ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እያዘጋጀ የሚያቀርበው ሳምንታዊው ማህደር ወሎ ፕሮግራማችን ተጀምሯል። የዛሬው ፕሮግራማችን ትኩረት ደግሞ ዩኒቨርሲቲው ከባለድርሻ አካላት ጋር ያካሄደው በባህል ሕክምና እንዲሁም በግጭት አፈታት ስርዓቶች ዙሪያ ያካሄደው ውይይት ነው። የፕሮግራሙ አዘጋጅና አቅራቢ ከድራሊ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁኝ ቆዩ። ሀገር በቀል የባህል ሕክምና ውጤቶች እንዲሁም የባህላዊ ግጭት አፈታት ስርዓቶች ለበርካታ ዓመታት በሀገራችን የታመመን ሲፈውሱ፣ የተጣላን ሲያስታርቁ ቆይተዋል። አሁንም ቢሆን ከሀገራችን ሕዝብ 80% የሚሆነው የሀገር ባህል ሕክምና ተጠቃሚ እንደሆነ በዘርፉ ጥናት ያደረጉት የአዲስ አበባ ዩኒቨርሲቲ መምህሩ ፕሮፌሰር ሰብስቤ ደምሴ ይገልጻሉ። ወሎ ዩኒቨርሲቲም ለዘርፉ ትኩረት በመስጠት የባህል ኪነ ጥበባትና ሀገር በቀል እውቀት ምርምር ተቋም ዳይሬክቶሬት አቋቁሞ እየሰራ ይገኛል። በዩኒቨርሲቲ ውስጥ የተቋቋመው ዳይሬክቶሬትም በሀገር በቀል የባህል ሕክምናና በባህላዊ የግጭት አፈታት ስርዓቶች ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። በውይይቱ የወሎ ዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር አወል ሰይድ፣ የወሎ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ሀዋውሌ፣ የቀድሞ ፕሬዝዳንት ዶክተር አሰፋ ባልቻ፣ የኢፌዴሪ ጤና ሚኒስቴር የባህል ሕክምና ዴስክ አስተባባሪ አቶ ናትናኤል ሰለሞን፣ የኮሌጅ ዲኖች፣ የዘመናዊ ሕክምና ባለሙያዎች እንዲሁም የሀገር ባህል ሕክምና አዋቂዎችና ጥሪ የተደረገላቸው ተገኝተዋል። ውይይቱን በንግግር የከፈቱት የወሎ ዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር አወል ሰይድ በሀገራችን በርካታ ጠቃሚ ሀገር በቀል እውቀቶች መኖራቸውን ገልጸዋል። የሀገር ባህል መድኃኒቶች ያላቸውን ሰፊ ተቀባይነት ወደ ላቀ ጥቅም ለማሸጋገር የጤና ሚኒስቴር ፍኖተ ካርታ እንዳዘጋጀ ተናግረዋል።
ሀገራችን ከምትታወቅባቸው ሀገር በቀል እውቀቶች መካከል ሁላችሁም እንደምታውቁት የባህላዊ ሕክምና፣ የተፈጥሮ ሀብት ጥበቃ፣ ቁጠባ፣ ባህላዊ የአስተዳደር ስርዓት፣ ዘመን አቆጣጠር፣ እደ ጥበብና የእርቅ ስርዓት ከብዙ በጥቂቱ ተጠቃሾች ናቸው። የባህል ሕክምናን ብንወስድ ኢትዮጵያ ካሏት እምቅ ሀብቶች አንዱ ነው። ኢትዮጵያ ያላት መልክዓ ምድር እና አየር ንብረት ከ6500 በላይ የሚሆኑ የመድኃኒት እጽዋት፣ Flora of Ethiopia and Eritrea የሚለው የፕሮፌሰር ሰብስቤና ግሩፓቸውን መጽሐፍ ማየት ይቻላል። በርካታ እንስሳት እና ማዕድናት መገኛ መሆኗ፣ ከ80% በላይ የሚሆነው ህዝቧ ሲታመም መጀመሪያ የሚጠቀመው የባህል መድኃኒት መሆኑ፣ 90% የሚሆነው ለእንስሳት ሕክምና ባህላዊ ሕክምና የሚሰጥ መሆኑ፣ ከ80 ሺህ በላይ የሚሆኑ የባህል ሕክምና አዋቂዎች ያሉ መሆኑ እና ረጅም ዓመት የተካበተ እውቀት ያለ ቢሆንም በአግባቡ መጠቀም ባለመቻሉ ግን የሀገራችን ህዝብ ተፈላጊውን ጥቅም እንዳገኝ ለማስቻል ታስቦ ከተወሰኑ ዓመታት በፊት የባህል መድኃኒት ፍኖተ ካርታ በጤና ጥበቃ ሚኒስቴር ተዘጋጅቶ ውይይት እንደተደረገበት አስታውሳለሁ። የፍኖተ ካርታው ዋና ዓላማ የነበረው አገር በቀል እውቀትን በመሰነድና በመጠበቅ የተጠናከረ ጥናትና ምርምር ማከናወን፣ የባህል መድኃኒት ባለሙያዎችን ማደራጀት፣ የባህል መድኃኒቶች በፋብሪካ እንዲመረቱ ማስቻል፣ ጠንካራ የምርምር ዩኒቨርሲቲና ፋብሪካ ትስስር መፍጠር፣ የቤተ ሙከራዎችን አቅም ማሳደግ፣ ደረጃውን የጠበቀ የፍቱንነት፣ የደህንነትና የጥራት የፍተሻ አገልግሎት መስጠትና ከጤና ሚኒስቴርና ከተቆጣጣሪ አካላት ጋር በመተባበር ደረጃውን የጠበቀ የባህል ሕክምና አገልግሎት በሀገሪቱ እንዲሰጥ ለማድረግ የተዘጋጀ እንደነበር አስታውሳለሁ።
ከሀገር ባህል መድኃኒቶች በተጨማሪ በሀገራችን ረጅም ዕድሜ ያስቆጠሩ ባህላዊ የግጭት መፍቻ እውቀቶችም አሉ። እነዚህን በመጠቀም ዘላቂ ሰላምን ማስፈን እንደሚቻል ነው በመክፈቻ ንግግራቸው የገለጹት።
በዘላቂነት የሰላም ግንባታን ለማስፈን፣ ግጭትን ለመፍታት ብሎም የሰብአዊ መብቶችን እንዳይጣሱ ለመጠበቅ መንግስታዊም ይሁኑ መንግስታዊ ያልሆኑ ባለድርሻ አካላትን ያሳተፈ ቅንጅታዊ አሰራር መከተልን ይጠይቃል። ዘላቂነት ያለው የሰላም ግንባታ ሁሉንም የማህበረሰብ ክፍሎች ማለትም ወጣቶችን፣ ሴቶችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ምሁራንን ያሳተፈ እውነተኛ ውይይትና ምክክር እጅጉን ይፈልጋል። በሀገራችን ኢትዮጵያም የተለያዩ ማህበረሰቦች የሚገለገሉባቸው የግጭት መፍቻ ዘዴዎች እጅጉን ብዙና ውጤታማ የሚባሉ ናቸው። ለአብነት ያክል የሽምግልና ስርዓትን በአማራና በትግራይ ህዝቦች፣ አራራ በከረዮች፣ የገዳ ስርዓት በአጠቃላይ በኦሮሞዎች፣ ኦቱባና አፊኒ በሲዳማዎች፣ ገራድ በሱማሌዎች፣ ገረብና ቢሉ በአፋር ህዝቦች፣ አፎቻ በሀረሪዎች፣ ኦጋቲ የሀላባ ማህበረሰብ የእርቅ ሸንጎ በወሎ በራያና አካባቢው ዘወልድ፣ በተውለደሪና አካባቢው አባጋር፣ በምዕራብ ወሎ አማሬና፣ በሀብሩ አካባቢ ሸህለጋን፣ ባህላዊና ከትውልድ ትውልድ ሲሸጋገሩ የመጡ የግጭት አፈታት ውስጥ የሚጠቀሱ ሀብቶቻችን ከብዙዎቹ ጥቂቶች ናቸው። በሀገራችን አያሌ ሀገር በቀል እውቀቶች ቢኖሩንም ግን በዘመናዊ የትምህርት ስርዓታችን ውስጥ ባለመካተቱ እምብዛም አናውቃቸውም ማለት ይቻላል። ዛሬ ላይ በአብዛኛው እነኛ ሀገር በቀል እውቀቶች ተጠብቀው የሚገኙትም በሃይማኖት ተቋማት ውስጥና በሃይማኖቱ ሊቃውንቶች ነው።
ሀገር በቀል እውቀቶቻችን በዘመናዊ የትምህርት ስርዓት ውስጥ ባለመካተታቸው እምብዛም በትውልዱ እንደማይታወቁ የተናገሩት የዩኒቨርሲቲው ተወካይ ፕሬዝዳንት፣ ሀገረሰባዊ እውቀቶችን በሰፊው ጥቅም ላይ ለማዋል ከፍተኛ ትምህርት ተቋማት ኃላፊነት አለባቸው ነው ያሉት። ይህም በመረዳትም ወሎ ዩኒቨርሲቲ ትኩረት ሰጥቶ እየሰራ እንደሚገኝ በመግለጽ
ሀገረሰባዊ እውቀቶችን በማጥናትና በማልማት ለሀገራዊ ሁለንተናዊ እድገት መዋል አስፈላጊ መሆኑ ግልጽ ነው። በተለይም የከፍተኛ ትምህርት ተቋማት በዘርፉ የበኩላችንን ድርሻ ማበርከት እንደሚገባን ይታመናል። ሀገር በቀል እውቀት የሀገራዊ ችግር በመፍታት ጉልህ ድርሻ ስላለው ከዘመናዊ እውቀት ጋር ተጣምረው ሊሰራባቸው የሚገባ ቢሆንም በዚህ ረገድ ግን ከፍ ያለ ውስንነት እስካሁን ይታያል። ዩኒቨርሲቲዎች ሀገር በቀል እውቀቶች ተጠብቀው እንዲዘልቁ የጥናትና ምርምር ስራዎችን እንድንሰራ ይጠበቃል።
የቀድሞው የወሎ ዩኒቨርሲቲ ፕሬዝዳንትና የታሪክ ምሁሩ ዶክተር አሰፋ ባልቻ በባህል ሕክምናዎች ላይ በርካታ ጥናትና ምርምሮችን ሰርተዋል። በውይይቱ ተጋብዘውም ቁልፍ ንግግር ያደረጉ ሲሆን በንግግራቸውም የባህል ሕክምናን ከዘመናዊ ጋር ለማዋሃድ ተቋም መገንባት እንደሚያስፈልግ አጽንኦት ሰጥተው ተናግረዋል።
ተቋም የሌለው ጥረት ማለት ማንኛውም አይነት ጥረት በተቋም ያልታገዘ ከሆነ እንደምታየው መበታተን እድሉ ወይም ተፈጻሚ ያለመሆን እድሉ ከፍተኛ ነው። ተቋም ግድ ነው የሚለው ሁሉም ነገር እንኳን አይደለም አሁን ቅድም ያነሳነውን ሀሳብ የሀገራዊ ማነው የባህላዊ መድኃኒትን የመሰለ ቅርስ እና እየሰራም ያለ ነገር በተቋም ደግፈን ከትውልድ ወደ ትውልድ ካላሸጋገርከው የማሸጋገሪያ እድሉ ብትንትን ስለሚሆን አሁን የምትለው አምና የነበረን ሀብት ዛሬ እናጣለን፣ ዛሬ ያለንን ነገ እናጣለን፣ መጨረሻ ላይ ባዶ እጅ መቅረት ይመጣል። ስለዚህ በተቋም መታገዝ የግድ ጥያቄ እንትን የማይል ነው። እኛ ሀገር ላይ ይሄ ጥያቄ ከተነሳ ረጅም ዓመታት አለው። እኔ እስከማውቀው ጊዜ ድረስ ከጣሊያን ወዲህ ያለውን እንኳ ዘመን ብትቆጥሩት ያው 100 ዓመት almost ሊሞላው ነው። አሁን ግን በእነዚህ ዓመታት ውስጥ ምን ተሰራ ያልክ እንደሆነ በሚያስገርም ሁኔታ ምንም የተሰራ ነገር አላገኘሁም። የተለያዩ ምክንያቶች ይሰጣል። ከሚሰጡት ምክንያቶች አንዱ ተገቢና relevant የሆነ ተቋም አለመኖር ነው። ይህንን ሊያሳልጥ የሚችል ተቋም አለመኖር ነው። አንዳንዴ በፈቃደኝነት ላይ ተመሰረተ ይሉና ባህላዊ መድኃኒት አዋቂዎች እውቀታቸውን ማካፈል አይፈልጉም ይላል። እርስ በርስ ይመቀኛኛሉ፣ ወይ ደግሞ በእርስ በርስ ፉክክር ላይ ጊዜያቸውን ስለሚያጠፉ ዋናውንና የመጥፋቱን ጉዳይ ላይ ትኩረት አይሰጡም ይላል። ስለዚህ እኔ በልጥ እኔ በልጥ የሚለው ስሜት እንደዚህ ያደርጋል። ምንም ሊኖረው ይችላል። ይሄ element ሊኖረው ይችላል። እሱን ሁሉ ማስወገድ ይቻላል። አስወግዶ ግን ወደ ዋናውና ትልቁ ለሀገር በሚበጅ መንገድ፣ ለሰፊ ለሕዝቡ ለሚሆን በሚበጅ መንገድ ማምጣት ችለናል የሚለው ነው። እሱ ላይ በጣም ኃይለኛ ውድቀት አለ። ስለዚህ ያንን ለመሻገር እንዲቻል ነው አሁን ይሄ የተቋም ጥያቄ።
የወሎ ዩኒቨርሲቲን ጅምር አደንቃለሁ ያሉት የቀድሞ ፕሬዝዳንት ዶክተር አሰፋ ባልቻ ዘመናዊ ሕክምና ቢስፋፋም አሁንም የባህል ሕክምና ለበርካታ ዜጎች ተመራጭ መሆኑን አውስተዋል። ዘርፉን የሚያሳድግ ተቋም እንዲገነባም ከፍተኛ ትምህርት ተቋማት ኃላፊነታቸውን ሊወጡ እንደሚገባ ነው የገለጹት።
ትልልቅ የትምህርት ተቋማት አሁን እንደዚህ እንደተጀመረው አይነት እነሱ ጋር አስታኮ የተቋምን ጥያቄ ለመፍታት በሚያስችል ሁኔታ አስታኮ በዙሪያቸው የሚገኙትን የባህል መድኃኒት አዋቂዎችን አሰባስቦ በምን ያህል ደረጃ እንሄድበት፣ እንዴት እንሄድበት፣ የቱን እንጠብቅ፣ የቱን record እናድርግ ማለት በሚገባው ለናል ለሚተላለፍ መጠን የቱን ደግሞ አሰራር እውነተኛ scientific የሆነው ምክንያቱም ተቋሙ ሁሉንም ነገር ያሟላላቸው ይችላል። እንደዚህ አይነት ነገሮችን መልሰን ማቆየት የምንችለው የታደልን ሰዎች ነበር። ፊደሉ አለ፣ ጽሕፈቱ አለ፣ የመሳሰሉ በግዕዝ ትፈልጋለህ፣ በአማርኛው ትፈልጋለህ፣ ወደ ሌላ ቋንቋ ልጽፍ ትፈልግ የግዕዙ ፊደሉ ይመቻል፣ ይቻላል። እንግሊዝኛው ሊሰጥህ የማይችለውን የላቲኑ የማይሰጥህን እነ ጸን እነ ዠን እነ ምናምን የምትላቸውን ቋንቋዎች አሉ። በጣም ኃይለኛ ኃይለኛ የሆኑት እነሱን ሁሉ መዘገብ የሚችል እንትን አለን እና በዛ መሰረት ሰርተህ መልሰህ እንደገና ለራስህ ጥቅም መዋል መቻል ብልጠት ነው። ምንም እኮ የሚጎዳህ ነገር የለም። የምታወጣው ነገር እኮ የገንዘብም አይደለም፣ የእውቀትና የመተባበር የመስማማት የመተማመን ነው። እነዚያ መተማመኖች መፍጠር ነው። ፈጥረህ ደግሞ ለትውልድ አስቀመጥካቸው ነው። ሰው እንኳን መድኃኒትን ያክል ነገር የማይረባ ባሩድ ሰርቶ ራሱ ይጋደል የለም እንዴ? መቼም እኮ የሌለ ነገር የለም እኮ፣ ውስብስብ ነው። ጽሕፈቱን ብትመለከቱ ቅድም የነገርኳችሁ ነገር አለ። መድኃኒቶች ይቀላቀላሉ። ተቀላቅለው ግን ዋናው የትኛው ነው? Principal የሆነው የመድኃኒቱ እንትን የትኛው ነው? የትኛዋ ናት እንትኗ ዋናዋ መድኃኒት? የትኛው ነው አጃቢ መድኃኒቱ? የትኛው ነው ጉዳት የሌለው? የትኛው ነው ማርከሻ ወይም ደግሞ ኃይሉን መቀነስ የሚችለው ምናምን የሚሉትን ያውቁታል። ይሄ በእነሱ የምታገኘው ነው። መዝገቡን ስላገኘህ አሰራበትም።
ስለዚህ እንደዚህ አይነቱ ሚስጥር ከእነሱ ጋር በመተባበር ነው የምታደርገው። ይህንን እንዲሰሩልህ ፈቃደኝነት እንዲኖራቸው መጽሐፍቶቻቸው ለምሳሌ አንዱ ከያዘው ከሌላው ጋር ማመሳከር እንዲቻል ስታንዳርድ እንዲወጣለት ማድረግ፣ የቋንቋ ስታንዳርድ ሁሉ ይጠይቃል። እንደው ዝም ብሎ እኮ ማንም ያስቀምጠው ያለፈውን እንኳን ተጠቀሙታለሁ ታጠቀሙ አለ። እዛ መቆላለፊያ መንገዶች አሉ፣ የሚስጥር መያዣዎች አሉ። ምክንያቱም ልጆች እንዳገኙ እንዳይጠቀሙበት፣ ሰዎች እንዳገኙ እንትን እንዳይሉበት፣ ራሳቸው እንዳይገሉበት እኮ ነው። እነዚህ ሁሉ ጥንቃቄና ምናምኖች ሁሉ በደንብ አድርገን ከእነሱ ጋር ከቀረብ ልናገኝ እንችላለን። አሁንም የባህል መድኃኒቶች ሳይጠፉ ወሎ ዩኒቨርሲቲ እነዚህን retrieve ማድረግ፣ እነዚህን preserve በማድረግ maintain ለማድረግ እንደ ትንሽ ጥረት የማድረግ መጀመሩ የግድ በአገር ደረጃ ወይ በምናምን እንዲህ በሰፊው በክልል ደረጃ አልተደረገም ብለን ይህንን የእነሱ ሙከራ ከማድነቅ ወደኋላ ማለት የለብንም። ይሞከር፣ ይሰራ፣ ይሰራልም ደግሞ እውነተኛ ሰዎች ካሉ።
የወሎ ዩኒቨርሲቲ የባህል ኪነ ጥበባትና ሀገር በቀል እውቀት ምርምር ዳይሬክቶሬት ዳይሬክተርና የዩኒቨርሲቲው የፎክሎር መምህር ዶክተር ብርሃን አሰፋ ይህን መሰል ውይይት ዩኒቨርሲቲው ያዘጋጀው የተራራቁትን ለማቀራረብ፣ እየጠፉ ያሉ እጽዋትን መጠበቅ በሚቻልባቸውና በሌሎች ጉዳዮች ላይ ለመነጋገር ነው ብለዋል።
በተለይ የምናተኩረው በሀገር በቀል እውቀት ላይ ስለሆነ ብዙ ጎደሎች አሉ። አሁን አንደኛ ምንም ይጎድለን የለም። ለሁሉም ህመሞቻችን የሚሆኑ መድኃኒቶች አሉን፣ ባለሙያዎችም አሉን። ግን በዘመናዊ ሕክምና ምክንያት ተጽዕኖ እየተደረገባቸው እየቀነሱ ናቸው፣ ግን አስፈላጊ ናቸው። ስለዚህ ዋናው ጉዳይ ምንድነው? አንደኛ የባህል ሐኪሞች እንዲጠናከሩ እንዲበረታቱ ነው። ሁለተኛ ነገር ደግሞ የባህላዊ ሕክምናው ወደ ዘመናዊ እንዲመጣ ዘመናዊ ሐኪሞችን ከባህላዊ ሐኪሞች ጋር አንድ ላይ አቀናጅቶ ጥናትና ምርምር እንዲሰሩ ማድረግና እስከ ምርት እንዲሄዱ ማድረግ ነው። በዛ ላይ ደግሞ አንዳንድ እጽዋት ከስራቸው ጀምሮ እስከ ቅጠላቸው ነው አገልግሎት የሚሰጡትና በተለይ ስሮቻቸው ለሕክምና የሚያገለግሉ እየተነቀሉ እየጠፉ ስለሆነ ወደፊት ከነሱ ጋር ተባብሮ እነዚህን ሀገር በቀል መድኃኒቶችን እየተከል እንደ ልብ እንዲጠቀሙባቸው ለማድረግ ይሄ ነው ዋናው ጉዳይ። ዶክተሮች አሉ፣ የፋርማሲ ባለሙያዎች አሉ፣ የቅመማ ባለሙያዎች አሉ በዘመናዊ። ሁለተኛም ነገር እንደገና ደግሞ የባህላዊ ሕክምና ባለሙያዎች አሉ በርከት ያሉ። ስለዚህ ሁለቱን አንድ ላይ አገናኝተን ወደፊት ተባብረው እንዲሰሩ የማመቻቸት ነው አሁን እየሰራ ነው ያለ ነው።
በውይይቱ ከተገኙት የባህል ሕክምና አዋቂዎች መካከል የወሎ ዩኒቨርሲቲ መምህርና የባህል ሕክምና አዋቂ የሆኑት ዶክተር እንግዳሰው ንጉሴ በዘርፉ ላይ ያካሄዱትን የዳሰሳ ጥናት አቅርበዋል። በጥናታቸው በተለይ ተቀራርቦ ለመስራት ያለመተማመን ችግሮች እንዳሉና ይህን መቅረፍ እንደሚገባም ነው ዶክተር እንግዳሰው የገለጹት።
የኔ የዳሰሳ ጥናት የሚያተኩረው የባህልና ዘመናዊ ሕክምና ውህደት ላይ ነው። ለረጅም ጊዜ ሰነዶችን ስናገላብጥ፣ በተለያዩ መንግስታትም ያሉ ታሪኮችን መዛግብት ስናገላብጥ ያገኘነው ነገር የዘመናዊ ሕክምና መነሻ ባህላዊ ሕክምና ነው። ባህላዊ ሕክምና 80% የሚሆነው በተለይ አፍሪካ ኢትዮጵያን ጨምሮ ማህበረሰባችን የባህል ሕክምና ተጠቃሚ ነው። ግን ትኩረቱ በጣም አናሳ ነው። ውህደትም አልተፈጠረም። ንግግሮች አሉ። በፖሊሲ ደረጃ የሰነድ ስምምነቶች ይደረጋሉ። ወደ ተግባር ስንመጣ ግን ውህደቱ እውን አልተፈጠረም ማለት ነው። ስለዚህ ለምንድን ነው ይሄ ውህደት ያልተፈጠረው የሚል መነሻ ሀሳብ ነው እንግዲህ ለጥናቱ መነሻ የሆነው። እንግዲህ በጣም በርካታ መሰናክሎች አሉ በዳሰሳ ያገኘናቸው። ስለዚህ እነዚህን መሰናክሎች ደግሞ መፍትሄ ያስቀምጠንላቸው በተለይ ወሎ ዩኒቨርሲቲ እንደ አንድ ትልቅ ባለድርሻ ወስዶ አሁን ትርጉም ያለው ስራ በባህላዊና በዘመናዊ ሕክምና መካከል ትርጉም ያለው ግንኙነት ተፈጥሮ በተለይ ማህበረሰቡ ቀልጣፋ፣ ፈጣንና ፍቱን የሆነ የሕክምና አገልግሎት እንዲያገኝ ጥቅሙ ያው ዘርፈ ብዙ ነው የሚሆነው። ግንኙነቱ ዘርፈ ብዙ ነው። እንደምታውቁት ላነሳልህ እችላለሁ። ለምሳሌ አሁን የማገጣጠሚያ ህመም፣ የጀርባ ህመም፣ የአጥንት ሕክምና የትኛውም ሀገር ብትሄድ ዘመናዊ ሕክምናው መልስ የለውም፣ ብዙም መልስ የለውም። ወደ ባህል ሕክምናው ስትመጣ ደግሞ በርካታ ነገሮች አሉ። ሁለቱን ብናገናኛቸው ለህብረተሰቡ የተቀላጠፈ አገልግሎት መስጠት እንችላለን። ለምሳሌ አንድ ሰው በስኳር ከተጠቃ በኋላ ጋንግሪን ደረጃ ላይ ደርሶ እግር ወይ እጅ ከተቆረጠ በኋላ፣ ይሄ የምናውቀው ሳይንስ ስለሆነ ነው። ያንን ኢንፌክሽን ለማዳን ከዘመናዊ ሕክምናው ይልቅ የባህላዊ ሕክምና ነው የሚመረጠው። በተለይ የቁስል አካባቢውን ለማከም ማለት ነው። እነማር እና ሌሎች የእጽዋት ውጤቶች አሉና አሁንም ዘመናዊ ሕክምና የሚጠቀምባቸው ቀጥታ ከባህላዊ ሕክምና ምንም አይነት እሴት ሳይጨምርበት አሁንም ሕክምና ላይ የሚውሉ አሉ። ለምሳሌ የአኩፓንክቸር የምንለው ከውጭ የመጣው የነ ጃፓን የነ ቻይና፣ ማሳጅ የምንለው አሁን ማሳጅ የዘመናዊ ሐኪሞች order ያደርጋሉ፣ ያዛሉ፣ በሽተኞች ይጠቀሙበታል ማለት ነው።
ሁለቱም ጋር ያለ ነው። አሁን ይሄ መነሻው ባህላዊ ነው፣ በባህላዊም እየተጠቀመበት ነው፣ ዘመናዊም እየተጠቀመበት ነው እና የመወራረስ እንትኖች አሉና ዘርፈ ብዙ ጥቅም ነው ያለው።
ወሎ ዩኒቨርሲቲ ባዘጋጀው ውይይት ላይ የተሳተፉ የባህል ሕክምና አዋቂዎችም ለበርካታ ዓመታት የባህል ሕክምና ሲሰጡ መቆየታቸውን ገልጸዋል። በደርግና በዘመነ ኢህአዴግ ትኩረት ባለመሰጠቱ እውቀቶች ባክነዋል፣ ጠፍተዋል ያሉት የባህል ሕክምና አዋቂዎች ከቅርብ ዓመታት ወዲህ ግን መንግስት ለዘርፉ የሰጠው ትኩረት ይበል የሚያሰኝ ነው ይላሉ።
ባህል ሕክምና ብዙ ዓመታት ሰርቻለሁ። ቢያንስ እንግዲህ ከ40 እስከ 50 ይሆናል። ዞሮ ዞሮ ይሄ ልምዱም ከቤተሰብና በራሴም ጥረት የመጣ ነው። ቢያንስ ከ15 ዓመት በፊት በራሳችን በልምድና በአካባቢያዊ ሁኔታ ነበር የሚሰራው። ከዛ ወዲህ ግን በጤና ጥበቃ በክልልም በፌዴራልም ያው ከፍተኛ የሆነ ስልጠናም እየተሰጠ የራሳችንም ጥረት እየጨመርንበት ወደ ተሻለ ደረጃ ለማድረስ ያው እቅድና ስትራቴጂ ይዘን እየሰራን ነው። ዶክተር አሚር በነበረበት ጊዜ ፓስተር ላይ ስብሰባ ተደርጎ የሕዝብ ተወካዮች ምክር ቤት፣ ሌሎችም የባህል ሕክምና አባላት፣ ሌሎችም ከዩኒቨርሲቲ ከፍተኛ ተቋማት ስብሰባ ተደርጎ እዛም ነበርኩኝ ራሱ። እዛ ላይ ከፍተኛ የሆነ መሰረት ወይም base ተጥሎ እጅግ ከፍተኛ የሆነ ስራ ተሰርቷል። ከዛ ወዲህ ደረጃ በደረጃ ከጊዜ ወደ ጊዜ ተቋማዊ የሆነ መሰረት ለመጣል እየተሰራ ነው። ከዛ በፊት ያለው ነገር ያን ያህል አልነበረም። ከዛ ወዲህ ግን ጥሩ ነገር እየተሰራ ነው። ተቋም ለመመስረትም እየተሰራ ነው። የእኛም የራሳችን እቅድና ስትራቴጂ ይዘን እየሰራን ነው። የሚመለከተው መንግስት አካልም ሆነ የግል ድርጅትም እኛን እያገዘን እያበረታታን ያለ፣ አሁን ላይ የግል ሀብት፣ የግል ንብረት፣ የግል ቦታም እስከ ማግኘት እየደረስ ያለንበት ሁኔታ ነው ያለው። ለምሳሌ ጉለሌ እጽዋት ማዕከል ቦታ ሰጥቶናል። እዛ ላይ እጽዋት መትከል ጀምረናል። ሌላም ሌላም ወዘተ ብዙ ስራ እየሰራ ነው። ስለዚህ ወደ ተቋም እየመጣን ነው። ተቋም እየተመሰረተ ነው። እንግዲህ የሚመለከተውን አካልም ሆነ በዚህ አይነት በተመሳሰለ ሁኔታ ስልጠና የሰጡን አካላት ሁሉ ይህ እንድናደርግ ድጋፍ እየሰጡ ነው። ይሄ እንደሚሆን ደግሞ ሙሉ እምነት አለን።
አንድ 20 ዓመት የሚሆን ሰርቻለሁ። አብዛኛውን ያው እንዳይኖር ጎጂ ልማዳዊ ድርጊት ተብሎ እስከዚህ መንግስት ድረስ እንደጠፋ ነው የምናውቀው። አሁን ግን በጣም ጥሩ ነው ያለው። በተለይ በፌዴራል መንግስት ደረጃ ያለው ጥሩ ነው ያለው። ለምን ስልጠናዎችም ተዚህ እየላክን፣ እኔ የዚህ የምስራቅ አማራ የኢትዮጵያ ባህል ሕክምና አዋቂዎች ማህበር ምስራቅ አማራ ቅርንጫፍ ጽሕፈት ቤት ደሴ ምክትል ሰብሳቢ ነኝ። እኔ አሁን ያሉት ነገሮች ጥሩ ናቸው። ጥሪ አድርገውልን ናዝሬት ሁላ ለስልጠና ብዙ ጊዜ ልከናል ሰዎች። ሌላው እንደ ደሴ በመጥፋት ላይ ያሉትን የሀገር በቀል ለመድኃኒት የሚውሉትን እጽዋቶች ለማራባት ከተማ አስተዳደሩን ጠይቀን እኛ ተርሚናል ጀርባ ቦታ ሰጥተውናል። አሁን ጀምረናል። ለመጀመሪያ ጊዜ ነው። የሌለውም ደሴ ብቻ ነበረ። እንደዚህ ነው ያሉት ነገሮች። አሁን ያሉት ደህና ናቸው። ዘመናዊ ሕክምናው ጋር በቅንጅትም መስራት እንዴት እንደሚቻል እንደነ ጃፓን፣ ቻይና፣ እንደነ ህንድ፣ ፓኪስታን በዘመናዊ መልኩ እንዲያደረጓቸው ለማድረግ የመንግስትም ዝግጅት እንዳለው በየስልጠናዎቹ ላይ ነግረውናል። ፕሮጀክት ሆፕ የሚባልም እንደዚሁ ተባህል ሕክምናው ባለፈውም ጥሪ አድርጎ ስልጠና ሰጥቶናል። እኛ አሁን በአባልነቱ በማህበሩ ስም እየጠራን ነው ያለ ነው፣ እያካተትን ነው። አብዛኞቹ ያልተካተቱም አሉ። ምስራቅ አማራ ላይ ይኸው አሁን ታሉ ችግሮች አንጻር እንጂ ያዘጋጀነው መታወቂያም አለ፣ የአባልነት ማለት ነው። እሱንም አዘጋጅተን እሱን እንደወስዱ አድርገናል። የምስክር ወረቀት እንሰጣለን። ይሄ ሰርቲፊኬት እንሰጣለን። የምንሰጠው አጣርተን ነው፣ ሰውየው ምን ይችላል ብለን። መንፈሳዊ ሕክምናና አካላዊ ሕክምና፣ መንፈሳዊ ሕክምናና ስነልቦናዊ ሕክምና የሚያደርጉትንም ለይተናል።
የባህል ሕክምና በሀገራችን በበርካታ ዜጎች ዘንድ ተቀባይነት ያለው በመሆኑ የኢፌዴሪ ጤና ሚኒስቴርም ለዘርፉ ትኩረት ሰጥቶ የራሱን ዴስክ አቋቁሟል። ሚኒስቴር መስሪያ ቤቱ ያቋቋመው ዴስክም ፍቃድ ላላቸው የባህል ሕክምና ባለሙያዎች ስልጠና ይሰጣል። ሀገር በቀል እውቀቶች በስርዓተ ትምህርት ውስጥ ተካተው እንዲሰጡና ትውልዱ እንዲያውቃቸው እንዲሁም ተጠብቀው ለመጪው ትውልድ እንዲተላለፉ ለማድረግ ስራዎች እየተሰሩ ይገኛሉ። የባህል ሕክምናዎችና ሀገር በቀል እውቀቶች በስርዓተ ትምህርት ውስጥ ቢካተቱ ያካበቱትን እውቀት ለማካፈል ዝግጁ መሆናቸውን ነው በውይይቱ የተሳተፉ የባህል ሕክምና አዋቂዎች የገለጹት።
አንዳንድ ሰዎች ከኛ ወስደው ዛሬ ላይ ትልቅ ደረጃ ያደረሱ ሰዎች እናያለን። እኛን አጋርተው፣ እኛን አብረው ጠቅመው ከዚህ ከወሎ ዩኒቨርሲቲ እዚህ ከአዲስ አበባ መጥተው ይኖሩ የነበሩ፣ በከፍተኛ department የነበሩ ሰዎች የማስታውሳቸው ሰው አሉ። አሁን እነዛ ከኔ እዚህ አካባቢ እዚህ ወሎ ዩኒቨርሲቲ ውስጥ አሁን የሚመረጡ ምርጥ የሆኑ እጽዋቶች አሉ። በዚህ በዙሪያ ባጥሩ በግቢ ውስጥ ወሎ ዩኒቨርሲቲ ራሱ አያውቃቸውም፣ እኛ የምናውቃቸው አሉ። በተግባር ዙሪያ ያየኋቸው አሉ። ከነዛ አብረን test አድርጌ አሳይቻቸው ሂዶ አዲስ አበባ ላይ ዛሬ ትልቅ ደረጃ የደረሱ ሰዎች አሉ። እንዲህ እንዲህ አይነት ስጋት ላይ ያሉ ሰዎች ስላሉ እየወሰዱ እየቀሙ እነሱ ሊያድጉበት ነው፣ አይጠቅሙንም ስጋት ስላለ ያ ስጋት እንዲስተካከል ነው የምንፈልገው።
አለበለዚያ ግን pure በሆነ መልኩ፣ ግልጽ በሆነ መልኩ አብሮ ለመስራት ግን መሰረት ጥለናል። ይሄ መሰረት ደግሞ እንዲያድግ እንፈልጋለን። በከፍተኛ ደረጃ ደግሞ እጅና እጅ ተያይዘን የኢትዮጵያ ባህላዊ ሕክምና እንዲያድግ ነው የምንፈልገው። እኛ አላደግንም። ያላደግንበት ምክንያት ስለምንሸሽገው ነው። ሳንሸሽገው ግን ግልጽ በሆነ መልኩ በትክክል ወደ አንድ ማዕከል እየመጣን ግልጽ ሆነ ብንማር ብንማማር እኛንም ያዝነው ብናወጣው ችግር ይፈጥራል የሚል ስጋት የለኝም እኔ። ቢኖርም ደግሞ እያረምነው እንሄዳለን። ስጋቱ ግን አንዳንዶች ወደዚህ የማይመጡበት ቅድም ቅድም የነገርኳችሁ ነገር እየወሰዱ እነሱ ሊበለጽጉበት ሊያድጉበት ነው፣ እኛ ባዶ ልንቀር ነው የሚል ነገር ስላለ ነው። ይሄ ግን መስተካከል አለበት። ወሎ ዩኒቨርሲቲ ራሱ ምላሽ እየሰጠን ያለው፣ እያገዘን ያለው፣ እያገዘን ካለ እኛ ደግሞ ግልጽ ሆነን ይሄን ወሎ ዩኒቨርሲቲን እያገዝን ተጋግዘን መስራት አለብን ነው።
ወሎ ዩኒቨርሲቲንም ያው እንግዲህ እኔ እያመሰገንኩኝ ለመስራት እቅዱም ስለነበረን ታባላችን አንድ መምህር የሆኑ ዶክተር ወኪል አሉን እዚህ፣ ዶክተር እንግዳ ሰው አባላችን ናቸው። ያው እዚህ ወሎ ዩኒቨርሲቲ ጋር ያለን ቁርኝት ያው በሳቸው በኩል መረጃም ለመውሰድ ማለት ያው ዩኒቨርሲቲ እኛ በፈለገ ሰዓት ላይ ያው የሚፈልጋቸውን ነገሮች research ምርምር ማድረጋለሁ ታለ የሚያደርጋቸውን ነገሮች ለመስጠት ማለት ነው። እና በማስተማርም ደረጃ እንግዲህ ያው ይህን ነገር አካተው እንደ አንድ ትምህርት ፕሮግራም አድርገው ከያዙት እንግዲህ በዚህ ችሎታ ያላቸውን ሰዎች መልምሎ እስከ መስጠት እቅዳለን እና በጣም ነው አሁን ያሉት ነገሮች ጥሩ ናቸው። እውነቴን ነው የምላችሁ። ለምን የተተገበሩ አሉ፣ ሊተገበሩም የታቀዱ ነገሮችም ስላሉ ባህል ሕክምናው ላይ ያለው ነገር በጣም ደስ የሚል ነው። በመንግስት ደረጃ ያሉትን ነገሮች ጥሩ ናቸው።
የወሎ ዩኒቨርሲቲ የባህል ኪነ ጥበባትና ሀገር በቀል እውቀት ምርምር ዳይሬክቶሬት ዳይሬክተር ዶክተር ብርሃን አሰፋ ሀገር በቀል እውቀቶች በስርዓተ ትምህርት ውስጥ መካተታቸው የተሻለ ለውጥ እንደሚያመጣ እምነታቸውን ይገልጻሉ።
ጤና ጥበቃ ሚኒስቴር ዋናው አንዱ እንደ ግብ አሳካዋለሁ ብሎ ካሰባቸው ውስጥ በተለይ አገር በቀል እውቀት ካሪክለም ውስጥ ገብቶ ተማሪዎች ከልጅነታቸው ጀምሮ እየተማሩ እንዲሄዱ ማድረግ ነው። ይሄ በእኛም በኩል የመጣ በትምህርት ሚኒስቴር በኩል በተቻለ አቅም በካሪክለም ውስጥ አገር በቀል እውቀት እንደው በመደበኛ ባይነሱ እንኳን በየአጋጣሚው እንዲነሱ የሚል እንትን አለ። ስለዚህ ይሄ የመንግስት እንትን ነው፣ ትኩረት ነው። ምክንያቱም ሀገር በቀል እውቀትን ሳትይዝ በምንም አይነት ነገር ማደግ አትችልም። እስከዛሬ የሚያላደግ ነው የኛ የሆነውን ነገር ስላልያዝን ነው። ስለዚህ አሁን ይሄ በመንግስት ደረጃ የተነቃና የታወቀ ይመስለኛልና አሁን እንዳውም ሲነግረን የነበረው ምንድን ነው፣ በአገር አቀፍ ደረጃ ወደ ካሪክለም ውስጥ እንዲካተት የከፍተኛ የትምህርት ባለሙያዎች ካሪክለሙ ሊሰራ የሚችልበትን platform እንደዚህ እያመቻቹ እንደሆነ መረጃው ደርሶናልና ይህንንም ሲያቀርብልን ነበርና ካሪክለም ውስጥ መግባት ግዴታ ነው። ካሪክለም ውስጥ ካልገባ በምንም አይነት መንገድ ቢሆን ለውጥ ማምጣት አይቻልም። ያለ አገር በቀል እውቀት ማደግ አይቻልም። ሀገር በቀል እውቀት ስነ ልቦናችን ውስጥ ያለው እዛ ውስጥ ነው። እኛን የማይመስል ነገር አንቀበልም። እኛን የማይመስለውን ነገር ከኛ ጋር አዋህደን ስንቀበለው ለውጥ ልናመጣበት እንችላለን እና በሁሉም ቦታ ላይ ያለው በየአጋጣሚው ያለው ሰው በዚህ ላይ ሊነቃና ሊተባበር ይገባል ብዬ አምናለሁ።
የሚመሩት ተቋም ወደፊት በዚህ ላይ በትኩረት እንደሚሰራ የገለጹት ዶክተር ብርሃን አሰፋ ነገር ግን ዩኒቨርሲቲው ብቻውን ሳይሆን አጋር አካላት ማለትም ባህልና ቱሪዝም፣ ጤና ሚኒስቴር፣ የህብረተሰብ ጤና ኢንስቲትዩትና ሌሎችም የበኩላቸውን ድርሻ ሊወጡ እንደሚገባ አጽንኦት ሰጥተዋል።
ወደፊት ሊያደርገው የሚፈልገው ነገር ምንድን ነው ነው ዋናው ጥያቄ። አንደኛው ከባህል ሐኪሞች ጋር ተቀናጅቶ መስራትና እስከ ምርት ድረስ የሚደርስ ማህበረሰቡን በሕክምናው እንዲጠቀም፣ በዛ ላይ ደግሞ ሙያ ያላቸውም ሰዎች ሙያቸውን ከፍ አድርገው እንዲገለገሉበት ማድረግ ነው። ከዛ ውጭ ከከተማም ሊሆን ይችላል፣ ከደቡብ ወሎም ሊሆን ይችላል። ቦታዎችን በመቀበል ለመድኃኒትነት የሚያገለግሉ እጽዋትን መትከልና መንከባከብ ነው። ከዛ ውጭ ያልኩ ምንድን ነው፣ ችግር ሊገጥማቸው ይችላል የባህል ሕክምና ባለሙያዎች ለምሳሌ የቦታ፣ የእጽዋት እንዲህ እንዲህ አይነት ነገር የእውቅና ችግር ሊገጥማቸው ይችላል እና እነሱን በቅርበት ሆነው በመርዳት በሙያቸው በደንብ እንዲሰሩበትና ውጤታማ እንዲሆኑ እነሱም ትርፍ እንዲያገኙበት ሀብትም እንዲያገኙበት ለማድረግ ጭምር ነው። እስከ ዛሬ አሁን ዩኒቨርሲቲው ለብቻው በአገር በቀል እውቀት ሙያ ያላቸው ለብቻቸው ነበረ የሚሰሩት። አሁን እነሱን አንድ ላይ አገናኘን። ያው ፈረሱም ሜዳውም ይሄው ከዚህ በኋላ አገናኝተናል ስሩ ነው የምንለው። አሁን በእኛ ቢሮም በኩል ይሄን እንደግፋለን። ሁለቱንም ለማገናኘት ጥረት እናደርጋለን። ይሄን ስናደርግ ግን ይሄ ተቋም ብቻ አይደለም። ባህልና ቱሪዝም ይመለከተዋል፣ ትምህርት ሚኒስቴር ይመለከተዋል፣ ጤና ጥበቃ ሚኒስቴር ይመለከተዋል። እንደገና የህብረተሰብ ጤና ኢንስቲትዩት የሚባል አለ፣ እሱ ይመለከተዋል። እንደገና ደግሞ የእጽዋትን ዘር በማስቀመጥ አንድ ተቋም አለ በፌዴራል ደረጃ። እነዚህ ጋር አብረን እንሰራለን ብለን ነው የምናምነው እና ብቻችንን ሰርተን የትም ልንደርስ አንችልም። ስለዚህ አሁን ይሄ ተቋም እኛ ጋር መስርተነዋል። አሁን ይሄ ተጀምሯል።
ይሄ ተቋም ደግሞ እየሰፋ አጋሮችን እንደዚህ እያሰፋ ይሄዳል።
በሀገር በቀል የባህል ሕክምናና በባህላዊ የግጭት አፈታት ስርዓቶች ዙሪያ የባለድርሻ አካላት ውይይት ላይ የኢፌዴሪ ጤና ሚኒስቴር የባህል ሕክምና ዴስክ አስተባባሪ አቶ ናትናኤል ሰለሞን ተገኝተው ነበር። እሳቸውም ጥናታዊ ጽሑፍ ያቀረቡ ሲሆን ሚኒስቴር መስሪያ ቤቱ ዘርፉን ለማሳደግ በሰጠው ትኩረት የባህል ሕክምና አዋቂዎች የስልጠናና የተለያዩ ድጋፍ እየተደረገላቸው እንደሚገኝ ነው የገለጹት።
ጤና ሚኒስቴር በአዋጅ በተሰጠው ስልጣን መሰረት በ1263 2021 ላይ የባህል ሕክምና ዴስክ እንዲቋቋም አድርጓል። ስለዚህ በተቋቋመው ዴስክ በኩል ሀገራዊ ስራዎች እየተሰሩ ይገኛሉ። የባህል ሕክምና ዘርፍ ለማሳደግ ማለት ነው። እንግዲህ ዴስኩ ከተቋቋመ ለ2 ዓመት ሆኖታል። ባለፉት 2 ዓመታት በርካታ ስራዎችን ለመስራት ተሞክሯል። የባህል ሕክምና አዋቂዎችን የአቅም ግንባታ ስልጠናዎች፣ ማኑዋሎችን በማዘጋጀት ስልጠናዎችን ይሰጣል። ከዛ ባለፈ በሀገራችን ለመጀመሪያ ጊዜ የ herbal pharmacopoeia ማዘጋጀት ተችሏል። ከዛም ባለፈ ዘርፉን ለማሳደግ ያስችላል የተባለ የ3 ዓመት ስልታዊ እቅድ ተዘጋጅቶ በዛ መሰረት ስራዎች እየተሰሩ ይገኛሉ። በርካታ የባህል ሕክምና አዋቂዎች እንዳሉ ይታወቃል እኛ ሀገር። በእኛ በኩል የሚደረገው ምንድን ነው? በክልሎች የጤናና ጤና ነክ ባለሙያዎች በኩል የተመዘገበ የባህል ሕክምና አዋቂዎች እንዲኖሩ እየሰራ ነው። ስለዚህ የባህል ሕክምና አዋቂ license ኖሮት ህጋዊ ፈቃድ አግኝቶ እንዲሰሩ ይደረጋል። እኛም ለስልጠና ስንጠራቸው እንደ መጀመሪያ criteria የምናየው መጀመሪያ ህጋዊ ፈቃድ ኖሯቸው እየሰሩ መሆኑ በክልሎች በኩል ማረጋገጫ እንዲደርሰን እናደርጋለን። በዛ መልክ ቁጥጥርም ይደረግባቸዋል ማለት ነው። ስለዚህ ተመዝግበው መስራት አለባቸው። ተመዝግበው የማይሰሩ ከሆነ ያልተመዘገቡ የባህል ሕክምና አዋቂዎች ወደ ምዝገባ እንዲመጡ የተለያዩ ስልቶችን ነድፈን እየሰራን እንገኛለን።
ሀገር በቀል እውቀቶች በስርዓተ ትምህርት ውስጥ ተካተው እንዲሰጡ ሚኒስቴር መስሪያ ቤቱ ከትምህርት ሚኒስቴር ጋር እየሰራ እንደሚገኝም ነው የጠቆሙት።
እንግዲህ አንዱ የ2017 እቅዳችን ምንድን ነው? በከፍተኛ ትምህርት ተቋማት level የባህል ሕክምና እንዲሰጥ ጅምር ስራዎችን እየሰራን ይገኛል። At least ከ3 ዓመት ወይ ከ4 ዓመት በኋላ በከፍተኛ ትምህርት ተቋማት level የባህል ሕክምና እንዲሰጥ እውቀቱ ያላቸው ትላልቅ ሰዎች ናቸውና በመጥፋት ላይ ስለሚገኝ እውቀቱን ለማስቀረት እንዲቻል እየሰራን ያለ ስራዎች አሉ። ከትምህርት ሚኒስቴር ጋር በጋራ በመሆን ፈቃዱ ወይ ፍላጎቱ ያላቸው የከፍተኛ ትምህርት ተቋማትን በመያዝ ስራዎች እየሰራን ነው። ወደ ከፍተኛ ትምህርት ተቋማት curriculum ተቀርጾለት በዛ level እንዲሰጥ ማለት ነው። ስለዚህ በዚህ መልክ እውቀቱን ለቀጣይ ትውልድ ማሻገር ይቻላል ብዬ አስባለሁ።
የወሎ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዝዳንት ዶክተር ሀዋውሌ ሀገር በቀል እውቀቶቻችን የተሻለ ጥቅም እንዲሰጡን ወደፊት ዩኒቨርሲቲው የባህል ሕክምና አዋቂዎች ጋር ተቀራርቦ በመስራት ከዘመናዊው ሕክምና ጋር ውጤታማ መስተጋብር እንዲፈጥር ዩኒቨርሲቲው ትኩረት ሰጥቶ እንደሚሰራ ተናግረዋል።
ባህል ሕክምና መድኃኒት አዋቂዎች ከዚህ በፊት የሚመጡ ነበር፣ እኛ ጋር ይመጣሉ እና መጥተው አብረን እንስራ፣ በተለያዩ ነገሮች አግዙን፣ እጽዋቶቻችን እየጠፉ ነው የሚለው ነገር ስላለ እኛም Botanic Garden ከኮምቦልቻ ከተማ ማዶ ላይ ባለው ወደ 60 ሄክታር የሚሆን መሬት ተቀብለናል። ስለዚህ እነዚህን እጽዋቶቹ እዛ እየወሰድን ለማጽደቅ ከነዚህ ከሕክምና መድኃኒት አዋቂዎች ማህበሩ እኛ ጋር ይመጣል። እንዳያችኋቸው ባለሙያዎቹ እንደተናገሩት ሰዎቹም እየሞቱ እጽዋቱም እየጠፋ ነው ያለው እና ምን እንስራ፣ እንደ ዩኒቨርሲቲ፣ እንደ ምርምር ተቋም፣ እንደ ዩኒቨርሲቲ ምን ማድረግ አለብን፣ ለተሻለ ማህበረሰብ አገልግሎት እናውለው የሚለውን ለመስራት ነው። ይሄ መነሻ ፕሮግራም ነው። የሚጠቅመኝንም እሱ ነው። አዋጭነትም ያለው እሱ ነው። በጣም ለውጭ መድኃኒቶች ሁሉንም ሐኪሞቻችንን አስተምረን የሌላ ሀገር መድኃኒት ሲያዙ ነው የሚውሉት። ስለዚህ ወደ ራሳችን ለመምጣት ደግሞ በምን አድርገን እንደግፋቸው፣ በጥናት እናስደግፋቸው፣ መድኃኒቶቻቸውን የሚያቀርቡበት ነገርም እየፈለጉ ነው እና እነዚህን ነገሮች እንዴት ተጠናክረን እንስራ ወደሚለው ስለመጣን ነው።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ማህደር ወሎ ወሎ ዩኒቨርሲቲ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እያዘጋጀ የሚያቀርበው ፕሮግራም የተከታተላችሁትን ይመስል ነበር። የፕሮግራሙ አዘጋጅና አቅራቢ ከድራሊ ነበርኩኝ። ከመላው የካሜራና ሌሎች ባለሙያዎች ጋር በመሆን ስለተከታተላችሁ እያመሰገንኩ በዚሁ ተሰናበትኩ። መልካም ሳምንት ይሆንላችሁ።